ሰላም ሰላም ቅዱሳን እንደምናችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዚህ ቪዲዮ እንግዲህ አራት የጸሎት ደረጃዎችን አብረን የምናይ ይሆናል ማለት ነው። እናም አራቱም ደረጃዎች በጣም ወሳኝ ስለሆኑ እስከ ቪዲዮ ፍጻሜ ድረስ በጥሞና እንድትከታተሉኝ አሳስባችኋለሁ። ለዚህ የ YouTube channel ደግሞ አዲስ ከሆናችሁ subscribe በማድረግ እንድትጀምሩ አሳስባችኋለሁ። እንደዚሁም ደግሞ የዚህ የ YouTube channel ቤተሰብም ከሆናችሁ like እንድታደርጉ፣ እንደዚሁም ደግሞ ወደ comment ም section በመግባት ሀሳብ አስተያየቶቻችሁን እንድታሰፍሩ በጌታ ፍቅር እጠይቃችኋለሁ። አሁን እንግዲህ ቀጥታ ወደ ትምህርታችን የምናመራ ይሆናል ማለት ነው። እንግዲህ ስለ ጸሎት ካነሳን አይቀር ጸሎት ማለት ምን ማለት ነው፣ ትርጓሜው ምንድን ነው የሚለውን ነገር ማየት ያስፈልጋል። እናም ጸሎት ማለት ምንድን ነው እሱ ስንል፣ ጸሎት ማለት አብዛኞቻችን እንደምናውቀው ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር communicate ማድረግ ማለት ነው። እና ጸሎት የአራት ነገሮች ድምር ውጤት ነው። የአራት ነገሮች ድምር ውጤት ነው እና ከመጀመሪያው ጀምሮ በቅደም ተከተል እያየን የምንሄድ ይሆናል ማለት ነው። የመጀመሪያው የጸሎት ደረጃ እንግዲህ ምንድን ነው? እሱ ማመስገን ነው፣ ምስጋና ማለት ነው። እና መጽሐፍ ቅዱስ እግዚአብሔርን ስለ ማመስገን ሲናገር በመዝሙረ ዳዊት መጽሐፍ በምዕራፍ 150 በቁጥር 6 ላይ ሲናገር እንደዚህ ብሎ ይናገራል። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን እያለ ይናገራል ማለት ነው። ደግሞ ይገርማችኋል፣ በብሉይ ኪዳን መጽሐፍ ይህ ምስጋና የሚለው ቃል 46 ጊዜ ተጠቅሷል። 46 ጊዜ ተጠቅሷል። በአዲስ ኪዳን ደግሞ ይገርማችኋል አራት ጊዜ ተጠቅሷል ማለት ነው። በድምሩ 50 ጊዜ ተጠቅሷል ማለት ነው። እና እግዚአብሔርን ማመስገን ነው ማለት ነው። እና የመጀመሪያው ደረጃ እና ሁለተኛው ደረጃ ደግሞ ምንድን ነው እሱ ስንል ንስሐ ነው። ስለ ንስሐ የእግዚአብሔር ቃል ሲናገር በትንቢተ ኢሳይያስ መጽሐፍ በምዕራፍ 48 በቁጥር 6 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ተላላፊዎች ሆይ ተመለሱ፣ ንስሐ ግቡ፣ ልባችሁንም መልሱ እያለ ይናገራል ማለት ነው። እና ይገርማችኋል፣ ይህም ንስሐ የሚለው ቃል በመጽሐፍ ቅዱስ ውስጥ በብሉይ ኪዳን 6 ጊዜ፣ በአዲስ ኪዳን ደግሞ 53 ጊዜ ተጠቅሷል ማለት ነው። በድምሩ 59 ጊዜ ተጠቅሷል ማለት ነው። እና ይሄ የጸሎት ሁለተኛው ደረጃ ነው። እና ሶስተኛው ደረጃ ደግሞ ምንድን ነው? እሱ የእግዚአብሔርን እገዛ መለመን ነው። የእግዚአብሔርን እገዛ መለመን ነው። የእግዚአብሔርን እገዛ ስለመለመን መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። በማቴዎስ ወንጌል መጽሐፍ በምዕራፍ 7 በቁጥር 7 ላይ የእግዚአብሔር ቃል ሲናገር ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል እያለ ይናገራል ማለት ነው። አይታችኋል አይደል? እና መለመን የእግዚአብሔርን እገዛ መጠየቅ አስፈላጊ የሆነ ነገር ነው ማለት ነው። እና ይሄ የጸሎት ሶስተኛው ደረጃ ሲሆን አራተኛውና የመጨረሻው ደረጃ ደግሞ ምንድን ነው? እሱ ክፉን መንፈስ መቃወም ነው። ክፉን መቃወም እና ክፉን መንፈስ ስለ መቃወም የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። በተቃወምከው ጊዜ ቀንበር ካንተ ላይ ይሰበራል ብሎ ይናገራል ማለት ነው። በተቃወምከው ጊዜ ቀንበር ካንተ ላይ ይሰበራል ብሎ ይናገራል ማለት ነው። አይታችኋል አይደል? እና ይሄ የጸሎት አራተኛው ደረጃ ነው። እናም ጸሎት የነዚህ የአራት ነገሮች ድምር ውጤት ነው ማለት ነው። የነዚህ የአራት ነገሮች ድምር ውጤት ነው። ከነዚህ አንዱ ቢጎድል ይገርማችኋል፣ ጸሎታችን የተሟላ ጸሎት ሊሆን አይችልም። ለምሳሌ ያክል ወይ ምስጋና ቢጎድል፣ ወይ ደግሞ ንስሐ መግባት ቢጎድል፣ አሊያም ደግሞ ክፉን መቃወም፣ ብቻ ከአራቱ አንዱ ቢጎድል ጸሎታችን የተሟላ ሊሆን አይችልም ማለት ነው። ምክንያቱም አራቱም ነገሮች በእጅጉ በጣም ወሳኝ የሆኑ ነገሮች ስለሆኑ ማለት ነው። ለዚህም ነው በቃ በቤተ ክርስቲያን ውስጥ ወደ አምልኮ፣ ወደ worship እና ወደ እግዚአብሔር ቃል፣ ወደ ተለያዩት የጸሎት ስነ ስርዓቶች ከመታለፉ በፊት በእነዚህ በአራቱ ሀሳቦች ላይ ጊዜ ተወስዶ፣ ጊዜ ለእነዚህ ለአራቱ ነገሮች ጊዜ ተሰጥቶ በእነዚያ በአራቱ ሀሳቦች አሊያም ርዕሶች ላይ በደንብ የሚጸለየው ከዚህ አኳያ ነው። እና እንደ ማህበርም ሆነ እንደ ግለሰብም ጸሎት ሲደረግ በእነዚህ በአራቱ ሀሳቦች ላይ፣ በእነዚህ በአራቱ ነገሮች ላይ ተንተርሶ መሆን አለበት ማለት ነው። በእነዚህ በአራቱ ርዕሶች ላይ የተንተረሰ ጸሎት፣ በእነዚህ በአራቱ ነገሮች ላይ የተመሰረተ ጸሎት ነው ሊደረግ የሚገባው ማለት ነው። ምክንያቱም ጸሎት የእነዚህ የአራቱ ነገሮች ድምር ውጤት ስለሆነ ማለት ነው። እንግዲህ የጸሎት አራቱ ደረጃዎች ይህንን ይመስላሉ እና በዚህ ትምህርት፣ በዚህ ቪዲዮ እንደተባረካችሁበት ተስፋ አለኝ። እና በሚቀጥሉት ቪዲዮዎቼ፣ በሚቀጥሉት ስራዎቼ ደግሞ እንዴት የሚሰማና እንደዚሁም ደግሞ እንዴት ጣፋጭ የሆኑ፣ እንዴት ማራኪ የሆኑ ጸሎቶችን ማድረግ እንደምትችሉ፣ ማለት ታላላቅ ሰዎች ሲጸልዩ አይታችሁ እንዴት ነው እንደዚህ ሊጸልዩ የቻሉት? ይህንን ብቃት፣ ይህንን ችሎታ እንዴት ነው ማካበት የቻሉ? ከእግዚአብሔር ስጦታ በታች ማለት ነው። ከእግዚአብሔር ጸጋ በታች እንዴት ነው ወደዚህ ደረጃ መድረስ የቻሉት የሚለውን ነገር እማሳያችሁ ይሆናል። እናም እነዚህን ነገሮች next ይዤላችሁ እመጣለሁ። እናም በሌላ ቪዲዮ እስክንገናኝ መልካም ሳምንት፣ መልካም ጊዜ ይሁንላችሁ። እወዳችኋለሁ።